አሰልጣኝ ሚኬል አርቴታ ከትላንትናው የቪላሪያል ሽንፈት በኋላ ወሳኝ ንግግር አድርገዋል። በርካታ የአርሰናል ደጋፊዎች ሚኬል አርቴታ ከዚህ የተሻለ ነገር እንዲያደርጉ እንፈልጋለን ሲሉ ሀሳባቸውን እየሰጡ ነው። አርቴታ ስለ ካይ ሃቨርትዝ፣ ትሮሳርድ፣ ሪካርዶ ካላፊዮሪ እንደዚሁም ኖኒ ማዱዌኬ የተናገሩ ሲሆን በተለይም ኖኒ ማዱኬን የት ለመጠቀም እንዳሰቡ ፍንጭ ሰጥተዋል። የት መጠቀም እንደፈለጉም በግልጽ ተናግረዋል። በሌላ በኩል ማክስ ዶማን አሁንም በአርሰናል ደጋፊዎች ዘንድ ተወዳጅነቱን እያሳየ ነው። አርሰናል ግን ግዴታ አሁንም በዝውውር መስኮቱ አንድ ሁለት ተጫዋቾችን መጨመር እንዳለበት ያሳየ ጨዋታ ነበርም። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አርሰናል ቀጣይ ከትላንትናው ስህተቱ ተምሮ ማንን ለማስፈረም አሰበ? አርቴታስ ምን ምን ሀሳቦችን በስፋት አነሱ? የሚለውንና ሌሎች የዝውውር መረጃዎችን በዛሬው መረጃችን የምንመለከታቸው ናቸው። እንደተለመደው የቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ እወስዳችኋለሁ። እንግዲህ መድፈኞቹ አርሰናሎች ከትላንትናው ሽንፈት በኋላም በርካታ የአርሰናል ደጋፊዎች አሰልጣኝ ሚኬል አርቴታ ላይ አንዳንድ ሀሳቦችን እየሰጡ ይገኛሉ። በተለይም አሰልጣኝ ሚኬል አርቴታ ቪክተር ዮኮሬሽን ቀይረው ያስወጡበትን መንገድ ብዙዎች አልወደዱትም። ታዲያም በተለይም አርሰናል አሰልጣኝ ሚኬል አርቴታ የፈጠራ ብቃታቸው ጥሩ የሆኑ ተጫዋቾችን ቀይረው ሲያስገቡ ዮኬሬሽ መቆየት ነበረበት። ምክንያቱም ተቀይረው እየገቡ ያሉት ፈጠራ ብቃታቸው ጥሩ የሆኑ ተጫዋቾች ናቸው። ስለዚህ ለዮኬሬሽ ጥሩ እድል ይፈጥሩለታል፣ እሱም ግብ እንዲያገኝ ይረዳዋል። ለምን ጥሩ ተጫዋቾች ሲገቡ እሱን ያስወጡታል የሚል ሀሳቦችን በርካቶች ሰጥተዋል። እነ ማርቲን ዙቢሜንዲ፣ እነ ጋብሪኤል ማጋሌሽ፣ ዲክላን ራይስ፣ ጁሪያን ቲምበር፣ ማርቲን ኦዴጋርድ፣ ማክስ ዶማን የመሳሰሉ በጣም የአርሰናል እድል ፈጣሪ የሚባሉ ተጫዋቾች ሲገቡ ነው ቪክተር ዮኬሬሽ በኦዲጋርድ ተቀይሮ እንዲወጣ በ63ኛው ደቂቃ ያደረጉት አርቴታ። ነገር ግን ይህንን ከማድረግ እሱ በሜዳ ላይ እንዲቆይና እነዚህ እንደ ኦዴጋርድ ያሉ ምርጥ የፈጠራ ብቃታቸው ላቅ ያሉ ተጫዋቾች ሲገቡ ዮኬሬሽ ቢቆይ ኖሮ ግብ ያስቆጥር ነበር የሚሉ ሀሳቦችን አንስተዋል። ነገር ግን ይህ የ pre-season ጨዋታ ነው፣ የአቋም መፈተሻ ጨዋታ ነው። ስለዚህ አርቴታ ሁሉንም ተጫዋቾች እያዩ ክፍተቴ የቱጋ ነው፣ ምን ማድረግ አለብኝ፣ በዝውውር መስኮቱ ምን መጨመር አለብኝ የሚለውን ለመመልከት እንደፈለጉ ነው ከጨዋታው በኋላ ሀሳብ የሰጡት። አርሰናል በተለይ እንደነ ኦዴጋርድ፣ ዲክላን ራይስ፣ እነ ማክስ ዶማን፣ ዙቢሜንዲ ያሉ ተጫዋቾች ተቀይረው ሲገቡ በጨዋታው ላይ በደንብ ጥሩ መንቀሳቀስ ችለዋል። በቪላሪያል እንግዲህ መድፈኞቹ 3-2 ነው የተሸነፉት። የአርሰናል የቀድሞ ተጫዋች ኒኮላስ ፔፔ በትላንትናው ጨዋታ ለቪላሪያል የመጀመሪያውን ግብ ነው ያስቆጠረው። በአርሰናል በኩል ደግሞ የአርሰናሉ አዲስ ፈራሚ ክርስቲያን ኖርጋርድ በ36ኛው ደቂቃ ለአርሰናል የመጀመሪያውን ግብ አስቆጥሯል። ማርቲን ኦዴጋርድ ደግሞ በፍጹም ቅጣት ምት ግብ አስቆጥሯል። እዚህ ጋር እንግዲህ መነሳት ያለበት ወሳኝ ነጥብ ለአርሰናል ድጋሚ ፍጹም ቅጣት ምት እንግዲህ ለሁለተኛ ጊዜ እንዲያገኝ ያደረገው ወጣቱ ተጫዋች ማክስ ዶማን በአርሰናል ደጋፊዎች ዘንድ በጣም እየተደነቀ ነው የሚገኘው። የተጫዋች እንግዲህ እንደ እድሜው አይመስልም። ኳስ አያያዙ፣ የሚወስናቸው ውሳኔዎች፣ assist ኦቹ፣ እንደዚሁም pass ኦቹ፣ ወደ ፍጹም ቅጣት ምት በድፍረት የሚገባባቸው መንገዶች በጣም በጣም ብዙዎችን አስደንቋል። ታዲያ ማክስ ዶማን በኒውካስል ጨዋታ እንደምታውቁት እንግዲህ ጆሊንሰን ተጫዋቹን መቋቋም ስላልቻለ በፍጹም ቅጣት ምት ውስጥ እንዲጠልፈው በማድረግ ፍጹም ቅጣት ምት ለአርሰናል እንዳሸነፈ እናውቃለን። ትላንትናም በቪላሪያሉ ጨዋታ መድፈኞቹ የፍጹም ቅጣት ምት እንዲያገኙ ያደረገው ይህ ወጣት ተጫዋች በመድፉ ደጋፊዎች ዘንድ ትልቅ ውዳሴና እንግዲህ አድናቆት እየቀረበለት ይገኛል። በቀጣይ ዓመት በፕሪሚየር ሊጉ ምናልባትም surprise ከሚሆኑ ተጫዋቾች አንዱ እንደሆነ ነው እየተጠቀሰ የሚገኘው ማለት ነው። ነገር ግን አርሰናል በተለይም በትላንትናው ጨዋታ በርካታ ክፍተቶችን እንደተመለከተ፣ እንደዚሁም ሁልጊዜ እንደምለው በነ ትሮሳርድ እና ማርቲኔሊ አርሰናል በተለይም የትም የመድረሱ ነገር በጣም አጠራጣሪ እንደሆነ ነው የሚሰማኝ። በተለይም የጋብሪኤል ማርቲኔሊ መስመር በደንብ መታየት ያለበት፣ ጋብሪኤል ማርቲኔሊ በተለይ ሁነኛ ተተኪ ተጫዋች ለዚህ ሰው መምጣት እንዳለበት በግልጽ በግልጽ የታየበት ጨዋታ ነው። ማርቲኔሊ እንግዲህ ትላንትና ጨዋታውን አድርጓል። በበርካታ ደቂቃዎች ነው የተጫወተው ትላንትና ማርቲኔሊ።
ታዲያ አርቴታ በዚህ በኩል ምን እንዳሰቡ ከጨዋታው በኋላ ሀሳብ ሰጥተዋል። እንደዚሁም ደግሞ ስለ ካይ ሃቨርትዝ ተናግረዋል። እንደምታውቁት ትላንትና ወሳኙ ተጫዋች ካይ ሃቨርትዝ ከጨዋታ ውጪ ነበርም። ምን ገጥሞት ነው ከዛሬው ጨዋታ ውጪ የሆነው የሚል ጥያቄ ለአሰልጣኝ ሚኬል አርቴታ ቀርቦላቸው ነበረ። እንደዚሁም ደግሞ ስለነ ሪካርዶ ካላፊዮሪና ስለ ትሮሳርድም ተጠይቀዋል። ስለ በአርሰናል ቤት የመጀመሪያ ጨዋታውን ስላደረገው ከቼልሲ ስለመጣው ኖኒ ማዱኬም ጥያቄ ቀርቦላቸው እሱንም ተናግረዋል። በነገራችን ላይ ኖኒ ማዱዌኬ በትላንትናው ጨዋታ ፍጹም ቅጣት ምት መሳቱ ይታወሳል። የመጨረሻዋን እንግዲህ ፍጹም ቅጣት ምት ኖኒ ማዱዌኬ ነበር የመታው። ታዲያ እሷን ስቷል። ማርቲን ኦዴጋርድ አስቆጥሯል። ዲክላን ራይስ አስቆጥሯል። ትላንትና የሳቱት ሚኬል ሜሪኖ ስቷል። ዚንቼንኮ አስቆጥሯል። ጋብርኤል ማጋሌሽ እና ኖኒ ማዱዌኬ ስተዋል። ስለዚህ በአርሰናል በኩል ሜሪኖ፣ ማጋሌሽ እና ማዱኬ ሶስት የፍጹም ቅጣት ምት የሳቱ ተጫዋቾች ናቸው። ስለዚህ ማዱኬ በአርሰናል ቤት ፍጹም ቅጣት ምት በመሳት የመጀመሪያ ጨዋታውን አድርጓል ማለት ነው። ታዲያ አርቴታ ምናሉ? ካይ ሃቨርትዝ ከዛ ከትላንትናው ጨዋታ ውጪ የሆነው በጉዳት ምክንያት መሆኑን ገልጸዋል። ካይ ሃቨርትዝ ልምምድ ላይ የጉዳት ስሜት እንደተሰማው የገለጹት ሚኬል አርቴታ ለተወሰኑ ቀናት ከሜዳ ይርቃል ብለዋል። በሌላ በኩል ትሮሳርድና ሪካርዶ ካላፊዮሪ በሚቀጥለው ጨዋታ ሊደርሱ ይችላሉ ሲሉ አርቴታ ያረጋገጡ ሲሆን አርሰናል እንደምታውቁት ቅዳሜ በኤምሬትስ ካፕ ከአትሌቲኮ ቢልባኦ ጋር ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። በኤምሬትስ ካፕ በኤምሬትስ ስቴዲየም ማለት ነው። አርሰናል ታዲያ ይህ ከአትሌቲክ ክለብ ጋር የሚያደርገው ጨዋታ የመጨረሻ ጨዋታው ነው። ከዛ በኋላ የሚያደርገው ጨዋታ በፕሪሚየር ሊጉ በኦልትራፎርድ እንደ ሼሽኮ፣ ማቴዎስ ኩኛ እና ብሪያን ምቤሞን በክረምቱ አስፈርሞ ዘንድሮ ጥሩ ውድድር ለማሳለፍ በከፍተኛ ሁኔታ እየተዘጋጀ የሚገኘውን የአሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ነው አርሰናል ቀጣይ ከአትሌቲክ ክለብ ቀጥሎ እሁድ ዕለት በፕሪሚየር ሊጉ የመጀመሪያ ጨዋታውን የሚያደርገው። እንደምታውቁት ቪክተር ዮኬሬሽ እንግዲህ ከሩበን አሞሪም ጋር በስፖርቲንግ ሊዝበን ቤት አብረው እንደሰሩ ይታወሳል። ታዲያ ዮኬሬሽም ሩበን አሞሪምን ለመጀመሪያ ጊዜ ከአርሰናልና አርቴታ ጋር በመሆን ለመግጠም ወደ ኦልትራፎርድ ያቀናል። እንደምታውቁት አርሰናል የፕሪሚየር ሊግ ጅማሮቹ በጣም ከባባድ ጨዋታዎች እንደሆኑ ይታወቃል። በተለይም ከዩናይትድ ጋር ከተጫወተ በኋላ ከሊድስ ዩናይትድ ጋር ከአዲሱ አዳጊ ጋር ይጫወትና አርሰናል በቀጣይ ደግሞ ከሊቨርፑል ጋር፣ ከአምናው ሻምፒዮን ጋር፣ ከአምናው የአርሰናል ዋንጫ ተፎካካሪ ጋር ነው የሚጫወተው። ያም ጨዋታ እንግዲህ በአንፊልድ ነው የሚደረገው። አርሰናል ከሊቨርፑል ጋር ከተጫወተም በኋላ በመሀል የ international break ኦች አሉ። በመቀጠል እንደ ሲቲ፣ እንደ ኒውካስል ያሉ ከባባድ ቡድኖችን ስለሚገጥም አርቴታና መድፈኞቹ በደንብ ለዚህ ፈተና መዘጋጀት እንዳለባቸው ብዙዎች እየተናገሩ ይገኛሉ። በተለይም ቪክተር ዮኬሬሽ ላይ መሰረት ያደረገ ጨዋታን አርቴታ ከወዲሁ ማሰብ እንዳለባቸው ነው የተሰማው። አሰልጣኝ ሚኬል አርቴታ በተለይም ትላንትና ቪክተር ዮኬሬሽን ከማስወጣት ይልቅ ይህ ተጫዋች ላይ መሰረት ያደረገ ጨዋታን መፍጠር አለባቸው የሚሉ የበርካቶች ጥያቄ ነው። ስለዚህ አርቴታ በቀጣይ ምን ያሳዩናል፣ በዝውውር መስኮት ውስጥ ማንን ያመጣሉ የሚለው ሲጠበቅ ስለ ኖኒ ማዱዌኬ ትላንትና ተናግረዋል። ማዱኬን የት ለመጠቀም ነው ያሰቡት? ትላንትና ቀይረው አስገብተውታል። ኖኒ ማዱዌኬ በአርሰናል ቤት ምን እንዲሰጡት ነው የፈለጉት ሲባሉ አሰልጣኝ ሚኬል አርቴታ ተጠይቀው ነበር ከጨዋታው በኋላ። ታዲያ እሳቸው ምን አሉ? በቀጣይ ኖኒ ማዱኬን በሁለቱም የሜዳ ክፍል ለመጠቀም ማሰባቸውን ገልጸዋል። ይህም ማለት ኖኒ ማዱኬን በማርቲኔሊ በኩልም እጠቀመዋለሁ ሲሉ በግልጽ ነው የተናገሩት። ምክንያቱም አርሰናል በማርቲኔሊ በኩል ተጫዋች የማያስፈርም ከሆነ ኖኒ ማዱዌኬ የግዴታ በዛ በኩል ይጫወታል ተብሎ ነው የሚጠበቀው። በተለይም በአርሰናል ቤት እንግዲህ ቡካዮ ሳካ አይነኬ ተጫዋች እንደሆነ ይታወቃል። በተለይም በርካታ ቡድኖች ቡካዮ ሳካን የአርሰናል ዋነኛ የፈጠራ ምንጭ እንደሆነ ስላወቁና አሰልጣኝ ሚኬል አርቴታ በቡካዮ ሳካ በኩል ያለውን ክንፍ በከፍተኛ ሁኔታ እንደሚጠቀሙ ስለተረዱ ይህንን እንግሊዛዊ ኮከብ እንግዲህ በበርካታ ተጫዋቾች mark በማስደረግ የአርሰናልን የፈጠራ ብቃት ሙሉ በሙሉ ለማክሰም እየሞከሩና እየተሳካላቸው እየታየ ነው የሚገኘው። ስለዚህ በማርቲኔሊ በኩል ኖኒን ማዱኬ ለመጠቀም ማሰባቸው ብዙዎችን ያስደሰተ ሆኗል። ምክንያቱም እንደምታውቁት ማዱኬ በጣም ፈጣን ተጫዋች ነው። እንደዚሁም ደግሞ ከማርቲኔሊ በተሻለ የአንድ ለአንድ ግንኙነቶችን የማሸነፍ ከፍተኛ ብቃት አለው።
ስለዚህ ሌሎች ቡድኖች አሁን አርሰናልን በሚገጥሙ ጊዜ ማዱኬ በማርቲኔሊ በኩል የሚሰለፍ ከሆነ ቡካዮ ሳካን ብቻ ሳይሆን ኖኒ ማዱኬንም መያዝ ይጠበቅባቸዋል። ስለዚህ አርሰናል በቂ space ኦችን እንዲያገኝና ጥሩ ክፍተቶችን እንዲያገኝ ይህ እንግሊዛዊ ኮከብ አርሰናልን ይረዳል ተብሎ ነው የሚጠበቀው። በዚህም እንግዲህ አሰልጣኝ ሚኬል አርቴታ ኖኒ ማዱኬን በማርቲኔሊ በኩል ለመጠቀም እንደዚሁም ደግሞ አስፈላጊ ሆኖ ሲገኝ በቡካዮ ሳካ በኩል የመጠቀም እቅድ እንዳላቸው ተናግረዋል። በዝውውር መስኮቱ አሁንም ገና ረጅም ጊዜ አለ። ለአርሰናል አስፈላጊውን ተጫዋች ካገኘን ወደ ቡድናችን መቀላቀላችን አይቀርም ሲሉ በዝውውር መስኮቱ ያልጨረሱት ነገር እንዳለ እንግዲህ ለአርሰናል ደጋፊዎች መልእክት አስተላልፈዋል። እንደምታውቁት ከመድፉ ከአርሰናል ጋር እንግዲህ የኤሲ ሚላኑ ተጫዋች ራፋኤል ሊያኦ እንደዚሁም የክሪስታል ፓላሶ ኤቤሬቺ ኤዜ እንዲሁም ደግሞ የኒውካስትል ዩናይትዱ አንቶኒ ጎርደን ስማቸው የተያያዙ ተጫዋቾች ናቸው። ስለዚህ አንድሬ ቤርታና አርቴታ አሁንም በዝውውር መስኮቱ ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አርቴታ በቀጣይ ሲመጡ እንግዲህ በተለይም ከአትሌቲክ ቢልባኦ ጋር በሚደረገው የቅዳሜው የኤምሬትስ ካፕ ጨዋታ ላይ ቪክተር ዮኮሬሽን ምን ለማድረግ ነው ያሰቡት? ወደዚህ ተጫዋች የአርሰናል ተጫዋቾች ኳስ አመቻችተው እንዲያቀብሉ፣ ዮኬሬሽ ግቦችን እንዲያስቆጥር ምን አስበዋል የሚለውን በደንብ በግልጽ ለአርሰናል ደጋፊዎች ያሳያሉ ተብሎ ይጠበቃል። ዮኬሬሽን በአርሰናል ቤት ዋነኛ ሚናው ምን ይሆናል፣ ከሌሎች ተጫዋቾችስ ጋር እንዴት አድርጎ ይጣመራል የሚለውን በቀጣይ ይታያል ተብሎ ይጠበቃል ማለት ነው። በሌሎች የዝውውር መረጃዎች ማንቸስተር ዩናይትድ ዛሬ የቤንያሚን ሼሽኮን ዝውውር ለመጨረስ ከአርቢ ሌፕዚንግ ጋር እየተነጋገሩና ስምምነቱን እንግዲህ ከጫፍ ለማድረስ እየተነጋገሩ እንደሆነ ተሰምቷል። ቤንጃሚን ሼሽኮ ኒውካስል ዩናይትድን ውድቅ አድርጎ ዩናይትድን ለመቀላቀል መወሰኑ የሚታወቅ ነው። ስለዚህ ዛሬ ቀያይ ሰይጣናቱ የቤንያሚን ሼሽኮን ዝውውር ይጨርሳሉ ተብሎ ይጠበቃል። ዩናይትድ በቀጣይ ደግሞ የብራይተኑን አማካኝ የመሃል ሜዳ ክፍል ተጫዋች ካርሎስ ባሌባን ለማስፈረም ከተጫዋቹ ወኪል ጋር እየተነጋገሩ እንደሆነና ከዚህ በኋላ እሱንና አንድ በረኛ በመጨመር በሩበን አሞሪም ስር በጣም ጥሩን ዩናይትድ ለማሳየት ማንቸስተር ዩናይትዶች እንግዲህ ከፍተኛ ዝግጅት እያደረጉ እንደሆነ ተሰምቷል። በሌላ በኩል የኒውካስል ዩናይትድ አጥቂ አሌክዛንደር አይዛክ የሊቨርፑል ንብረት መሆኑ አይቀርም እየተባለ ነው የሚገኘው። ምክንያቱም ኒውካስል ዩናይትዶች ከቼልሲ ኒኮላስ ጃክሰንን ለማስፈረም ንግግር ላይ እንዳሉና ይህ ንግግር ወደ ጥሩ ደረጃ እየደረሰ እንደሆነ ነው የተሰማው። የቼልሲው ተጫዋች ኒኮላስ ጃክሰንም ኒውካስትልን ለመቀላቀል ፍቃድ እንደሰጣቸው ተሰምቷል። ስለዚህ ኒውካስትሎች ይህንን አጥቂ ካገኙ ከአሌክሳንድር አይዛክ የሚገኘውን 150 ሚሊዮን ፓውንድ ስለሚፈልጉት ለሊቨርፑል ይሸጡታል ተብሎ ይጠበቃል። ስለዚህ አይዛክ በመጨረሻ ደቂቃዎችም ቢሆን አንፊልድን መርገጡ እንደማይቀር ተሰምቷል ማለት ነው። በሌላ በኩል ሊቨርፑል የፓሪስ ሰን ዠርሜኑን ተጫዋች ብራድሊ ባርኮላንም ለማስፈረም እቅድ እንዳለውና ጥያቄ ለማቅረብ እየተዘጋጀ እንደሆነም ተሰምቷል። ስለዚህ ሊቨርፑል በቀጣይ ዓመት በአዲሱ አሰልጣኝ አርኔ ስሎት ስር በጣም አስደናቂ ቡድን ይሆናል ተብሎ ነው የሚጠበቀው። በፕሪሚየር ሊጉም እንግዲህ ለዋንጫ ቅድመ ግምት ከተሰጣቸው ቡድኖች መካከል ሊቨርፑል ቀዳሚው እንደሆነ ይታወቃል። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ የዝውውርና ስፖርታዊ መረጃዎች እነዚህ ናቸው። የእንግሊዝ ፕሪሚየር ሊግ እንግዲህ ለመጀመር ወደ 8 ቀናት ብቻ ነው የቀሩት። አርብ ዕለት ሊቨርፑል ከቦርንማውዝ በሚያደርጉት ጨዋታ ነው ቀጣይ ሳምንት የእንግሊዝ ፕሪሚየር ሊግ ሀ ብሎ የሚጀምረው። ከዛ በጉጉት የሚጠበቁት የማንቸስተር ዩናይትድና የአርሰናል ጨዋታ፣ ሌሎችም የፕሪሚየር ሊግ መርሃ ግብሮች ቀጣይነታቸውን ይዘው ይጀምራሉ ማለት ነው። ስለዚህ subscribe በማድረግ በየዕለቱ ወሳኝ ወሳኝ ስፖርታዊ መረጃዎችን ማግኘት ትችላላችሁ። ሀገር ውስጥ ከባህር ማዶ ናችሁ መረጃዎችን የምትከታተሉና የዚህ ቻናል አባል የሆናችሁ ሁሉ ከልብ እያመሰገንኩኝ በሌላ መረጃና በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።